አሁን ደግሞ ወደ አዳማ እናመራለን። በአዳማ ደግሞ እንደዚሁ የ modeling፣ የፋሽኑ፣ የውበቱ ዝንባሌ ያላቸውን ወጣቶች ባልደረባዬ አለም ፀሐይ የኔ አለም አግኝታ ነበር። እሱን ተከታትለን ስንመለስ የቡና ዝግጅታችን ይቀጥላል። ቆንጆ የምሽት ቡና እንጠጣለን አይደል?
በደንብ።
ተመልሰን እንገናኛለን። አብራችሁን ቆዩ።
ስለነበረን እስከ ዛሬ የቆየንበት ዛሬ ምርቃታችን ነውና ምኞታችንን ህልማችንን በጋራ እየተነጋገርን እየተገላለጽን ነበር።
የምርቃት ፕሮግራም ነው ዛሬ። 7 ወር፣ 8 ወር፣ 9 ወር እንደ አቅማቸው እስከ 6 ወር ድረስ የለፋንበት፣ ብዙ ዋጋ የከፈልንበት ጊዜ ነበር ያሳለፍነው እና ዛሬ የልፋታችንን ውጤት የምናገኝበት የመጨረሻ ቀናችን ነው።
በጣም ነው ደስ የሚለው፣ like በጣም ማለት ነው፣ ማለት መግለጽ ይከብዳል። የራስሽን ነገር ማሳየት ከዛ ደግሞ ራስሽንም አንድ ላይ ማሳየት ደስ ይላል። ሲቀጥል ደግሞ ብዙ ጊዜ የፈጀንበት ነገር ነው። ጊዜያችንን፣ ገንዘባችንን፣ ብዙ ነገራችንን አባክነንበታል እና ዛሬ ደግሞ ፍሬውን ማየት መቻል በጣም ደስ ይላል።
በጣም ነው ደስ የሚለው። ያው 7 ወር ነው የተማርነው እና የዛሬ 6 ወር ለስድስተኛው batch ተማሪ welcome ስንሰራ ነበር እና በጣም ነበር ደስ የሚለው። እና አሁን ደግሞ የኛ ተራ ደርሶ እኛ እየተመረቅን ነው እና ተመርቀንም ደግሞ እንደምንሰራበት ተስፋ አደርጋለሁ።
Specially ለእኔ በጣም ልዩ ስሜት አለው። ምክንያቱም በጣም ዋጋ ከፍዬ ነው የተማርኩት። ይህንን ስል coach እንደው እግዚአብሔር ይስጠው፣ በጣም ላመሰግነው ፈልጋለሁኝ። Coach ን የነፃ ትምህርት እድል ሰጥቶኝ በነፃ ተማሪ ነኝ እኔና ስሜቱ ደስ ይላል። በጣም በጣም ዋጋ ከፍዬ ነው የተማርኩት። በጣም ከሚባለው በላይ በጣም ደክመን የተማርነው አሉ ጓደኞቼ በጣም ዋጋ ከፍለው የተማሩ እና ያንን ደግሞ ለፍሬ በቅቶ ስታዩ በጣም በጣም ደስ ይላል። እኔ እንጃ በጣም ደስ ብሎኛል።
ከባድ ነው። ሁሉም ነገር እንደሚታሰበው አይደለም። ሁሉም የራሱ የሆነ ፈተና አለው። ህልሜ ነው፣ ለህልምሽ የምትሰጪውን ነገር መክፈል ያለብሽን መክፈል ከቻልሽ ሁሉም ነገር ቀላል ነው።
ቤተሰቤ ከምንም በላይ እናቴ ነች። እናቴ በጣም ነው support የምታደርገኝ በእንደዚህ አይነት ነገር። እሷ ነችም ከወንድሜ ጋር ተነጋግራ በማላውቀው፣ ማለት እኔ አላውቅም፣ ያስመዘገበችኝ እና በእንደዚህ አይነት ነገር ላይ ቤተሰብ አይቃወመኝም። ሲቀጥል ደግሞ modeling እንደሚባለው አይነት ሙያ አይደለም። በጣም ደስ የሚል፣ እንደውም ሞዴሎች ስነ ስርዓት ትማሪበታለሽ፣ አለባበስሽን፣ አነጋገርሽን፣ በጣም ብዙ ነገር ነው የምትማሪበት። እንደሚባለው ምንም አለመስራት አይደለም፣ ብዙ ስራዎች አሉት።
ሞዴል ሆነ ምንድነው ትርጉሙ፣ ስራ የለውም ምናምን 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 ነገሮች ነበሩ። ግን እግዚአብሔር ይመስገን አላማም አለኝ ብዬ ለራሴ ስላሳመንኩት ዛሬም ብቻ አይደለም ነገንም ደግሞ ትልቅ ሆኜ በተለያዩ የዓለም ሀገራት ላይ የሀገሬን ባንዲራ ይዤ ራሴን ስለማገኘው በዛ እርግጠኛ ስለሆንኩኝ ያንን አልፌ መምጣት ችያለሁኝ። ግን ትግል ነበር፣ ያ በጣም ትግል ነበር። ሰዎችን እንትን ለማለት ማሳመን።
ያው እኛ ሞዴሎቻችንን ስናሰለጥን መጀመሪያ ውስጣዊ ውበታቸው ላይ ነው የምንሰራው። ማለትም ሳይኮሎጂ የሚባል class አለ። Psychology class በየ15 ቀኑ አንድ ቀን የሳይኮሎጂ ባለሙያዎችን እየጋበዝን እንሰጣቸዋለን። ከዛ ውጭ ደግሞ ፎቶ ስራዎችን እናሰለጥናለን፣ ማስታወቂያ ስራዎችን እናሰለጥናቸዋለን። እንዳያችሁት freestyle ተብሎ የቀረቡ ስራዎች አሉ፣ ወደ art የሚሄዱ ማለት ነው። እና modeling ኡን እያሰፋ ነው ያለ ነው። ከ walk የዘለለ ነገሮች ፎቶን፣ ማስታወቂያን፣ freestyle ን፣ ከዛ ውጭ ደግሞ ውስጣዊ ውበታቸው ላይ ማለትም እንደሚችሉ መስራት እንደሚችሉ confidence እንዳላቸው confidence ኣቸው ላይ በጣም አድርገን ሰርተንባቸዋል። ያንንም ነገር ደግሞ እያሳዩ ነው ብዬ አስባለሁ። አሳይተዋል።
በጣም ደስታ የተሰማኝ ሌላ ሰው ነበር የምትመስለው። ስራዋም walk ኳም ሁሉም ተመችቶኛል። እኔ ደስ ብሎኛል በበኩሌ።
እስከ ዛሬ ስመኘው የነበረው ነገር በማሳካቴ ደስ ብሎኛል። በትልልቅ መድረኮች ላይ አገሬን ማስተዋወቅ፣ ትልልቅ መድረክ ላይ ትልልቅ ስራዎች፣ የበጎ አድራጎት፣ የተለያዩ አይነት ከልጅነት እስካሁን ህልሜ የነበሩትን ነገሮች የማሳካት ምኞት ሀሳብ አለ።
የመጀመሪያው እቅዴ እግዚአብሔር ቢረዳኝ ዛሬ Mister Crown ተብዬ መሸለም ነው። Top model መሆን ነው። በዚህ ስፍራ ካሉት ሞዴሎች መካከል top model ሆኖ በመገኘት ማለት ከማውራት ይልቅ በተግባር ማሳየት ነው ብዬ አምናለሁ። እንደው እግዚአብሔር ብሎ ደግሞ ካልተሳካልኝ ይሄ ሩጫዬን አላቆምም። እንግዲህ ወደፊት ቀጥልና ደግሞ የተለያዩ competition ኦችንም በማሸነፍ ትልቅ ደረጃ
አይነት ዘርፎች አሉት። Plus size አለ፣ በጣም ወፋፍራም የሚባሉ ዘርፎች አለ፣ ሂጃብ አለ፣ part model አለ። አሁን part model የምንለው ብዙ ጊዜ ጥፍራችን የሚያምር ከሆነ፣ አይናችን የሚያምር ከሆነ፣ ለወንዶች ደግሞ ፓካቸው የሚያምር ከሆነ part model ተብለው ለዛ ብቻ ተከፋይ የሚሆኑበት ጊዜ ላይ ተደርሷል። እና modeling ኡ በጣም ሰፊ ነው። እኛ ከ walk የዘለለ ነገር፣ ልብስ ከማሳየት የዘለለ ነገር የ magazine ስራዎችን ፎቶ ሞዴሎች ይሰራሉ። አጭርም ትሁን ረጅምም ትሁን ውጭ ሀገር ላይ በጣም ትልልቅ ተከፋዮች በሚሊዮን ዶላር የሚከፈላቸው በጣም ትልልቅ ሞዴሎች አሉ። ለ part model ለእጇ ብቻ ለአይኗ ብቻ እና ዘርፉ በጣም ሰፊ ነው።
ሞዴል መሆን የሚችለው የሆነ መስፈርት ያለው ሰው ብቻ ነው ተብሎ ይታሰባል በብዛት ማለት ነው። ወይ ረጅም መሆን አለብሽ፣ ወይ ቀጭን መሆን አለብሽ፣ ቆንጆ እንደዚህ ምናምን እየተባለ ብዙ አይነት መስፈርት ይወጣለታል። አሁን ላይ ግን modeling ሰው እንደሚያስበው አይደለም። ምንም አይነት physical appearance ሊኖርሽ ይችላል፣ ግን ሞዴል መሆን ይቻላል። ዋናው የሚፈለገው ነገር ከውስጥ ያለ ስሜት ነው። ሞዴል ለመሆን ፍላጎት አለ ወይ ነው። ፍላጎቱ ካለሽ ማንም ሰው ሞዴል መሆን ይችላል።
ከ modeling በጣም ብዙ ነገር ይገኛል። ከሰው መግባባት ይገኛል። ስለ ሀገር ማወቅ ይገኛል። ከተለያዩ ሰዎች ጋር አንድ ላይ ሆኖ መኖር ይገኝበታል በደንብ። ምክንያቱም እኔ modeling ን ስጀምር ከሰው ጋር ማላወራ ሰው ነበርኩ። ሰውን ቀና ብዬ ማየት ማልችል ነበርኩ። አይናፋር ነው ይባላል አይደል? እንደዚህ አይነት ሰው ነበርኩኝ። እግዚአብሔር ይመስገን ያው ያ ሰዎች ጋር ቀና ብለሽ እንድታወሪ፣ ሰዎች እንድታከብሪ ያደርጋል።
እኔ ድሮ modeling የሆነ ስታስቢው የሆነ ልጅሽን የለቀቅሽ አይነት ስሜት ነበር አይደል? አሁን ግን ጥሩ ደረጃ ያደርሳቸዋል ብዬ አስባለሁ። ለምን አሁን እሱ አስመርቆ የሆነ ደረጃ ደረጃ ያደርሳቸው ልጆች አሉ። ስለዚህ እሷም ደግሞ ትደርሳለች ብዬ አስባለሁ ከእግዚአብሔር ጋር ማለት ነው።
የተለያዩ በጎ አድራጎት ስራዎች እንዲሰሩ እናደርጋለን። ከዛ ውጪ አንዳንድ ሰዎችን እንዲረዱ እናደርጋለን። እየዞሩ ማስታወቂያዎችን እንዲሰሩ እናደርጋለን እና ልጆቹ more አይምሯቸው ላይ ከተሰራ ሌሎቹ ነገሮች ይችላሉ ብለን ስለምናስብ more ውስጣዊ ውበታቸው ላይ እንሰራለን።
ዲዛይን የተማርኩት፣ ከዛ ደግሞ modeling እና ልብስ ሰርቼላቸው ምናምን ነገር። ከዛ በኋላ ስታዩ ሞዴልም ደግሞ እየተማርሽ ስለሆነ፣ ሞዴልም ስለሆንሽ ደግሞ እቺ ነገር ብለብሳት የሚባል ነገር አለ። አልደብቅሽም። ግን ደግሞ እንደ ዲዛይነር ደግሞ የሰራሹ ለነሱ ስለሆነ ያው።
ትሰጫለሽ፣ ታለብሻለሽ። በሁለቱም ውጤታማ የምትሆኚው አንቺ ነሽ።
አንዳንድ ቤተሰብ በትምህርት ብቻ ነው የሚያልፍለት የሚል ነገር አለ። ባይሆንና የተለያዩ ሙያዎችን በመማር የተለየ የስራ እድልን መፍጠር ቢቻል ደስ ይለኛል፣ እንደኔ ማለት ነው። እና ቤተሰብም አይሆንም ከማለት አስገብቶ የህይወታቸውን መስመር እራሳቸው በሚፈልጉት ሙያ ቢመሩ ደስ ይለኛል። እኔ እናቴም በጣም ነው support የምታደርገኝ እና አመሰግናለሁ። በዚህ አጋጣሚ በጣም ነው የማመሰግነው እናቴ።
እኔ እንደ ወላጅ ልጆችሽ ማለት ነው ተጨማሪ የሆነ ሙያ ቢማሩ ደስተኛ ነኝ። ልጄ ደግሞ ተጨማሪ መማር የምትፈልገው art ነገር ውስጧ ስላለ modeling መማር እፈልጋለሁ አለችኝ። ደስተኛ እኔ አስመዝግቤያታለሁ። እሷም ደስተኛ ሆና ተምራ ለዛሬ በቅታለች። ደስ ብሎኛል።
አንድ ልጅ ከመማር በዘለለ ሌላ ፍላጎት ሊኖረው ይችላል። ያ ፍላጎቱ ሲጠበቅ ግን በዛ success ሊሆን ይችላል እና ቤተሰቦች ልጆቻቸውን ወደ modeling ቢልኩ ልጆቻቸው ተጠቃሚ ይሆናሉ። ማለትም modeling ኡ ለሌላ የስራ ዘርፋቸው ቢሰማሩ confidence ላይ በጣም ይሰራሉ። ለምን ሰው ላይ ነው የሚሰራው፣ መድረክ ላይ ነው የሚቀርበው። Confidence ኣቸው ላይ በጣም ስለምንሰራባቸው ሌላ ስራዎቻቸው ላይ ሲሄዱ ምን ያደርጋሉ? More confidence ሆነው የመስራት እድል አላቸው እና ቤተሰብ ልጆቹን ቢልክ በስነ ምግባር፣ በ confidence እና በችሎታ ብቁ ሆኖ
ፈጣሪ ለዚህ ቀን ስላደረሰኝ በጣም አመሰግናለሁ። በመቀጠል ከማንምና ከምንም በላይ እናቴ።
ለዚህ ቀን ያበቃኝን እግዚአብሔርን ማመስገን ፈልጋለሁ። ሲቀጥል ደግሞ ቤተሰቦቼን አስተምረውኛል፣ ዋጋ ከፍለውብኛል እና እነሱን ለማመስገን ፈልጋለሁ በጣም።
Coach ን አመሰግነዋለሁ። ለምን ልጆችን ጥሩ አድርጎ ነው ይመክራል። ልጆችን በስነ ስርዓቱ ነው የሚይዘው። እኔ እንደ ራሴ እኔ አሁን ደውልለታለሁ፣ ልጅቷን እከታተላለሁ፣ ልጆቹም ያመሰግኑታል። አሁን እኔ ልጄ እንዳታመሽ እላለሁ፣ በስነ ስርዓቱ ነው ቤት በቃ ይከታተላል ልጆችን። እና ወላጅ አሁን ልጄን እንዲህ አይነት ቦታ ልካለሁ ብሎ ሳይፈራ ቢልክ ደስ ይለኛል። እንዲህ አይነት ቦታ ስልሽ ካመንሽበት ማለት ነው። Coach ን በጣም አመሰግነዋለሁ።
ሞዴሎቼ በጣም ነው የምወዳቸው። በጣም ነው ማለትም ቤተሰብ ነን፣ ክራውን ቤተሰብ ነው ማለትም በችግር ጊዜም በደስታ ጊዜም አብረን ነው የምንሆነው እና ሞዴሎቼ ልጆቼ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ማለትም ትልቅ ደረጃ ድርሱልኝ። የኔ የውስጤን ፍላጎት በእናንተ ውስጥ እያየሁት ነው። ወዳችኋለሁ ልል እወዳለሁ።
ዛሬ መጀመሪያው ከመነሻችን ጀምረን ሰዎች ስላላቸው ዝንባሌ ነው እያወራን የነበረው።
በትክክል።
ወይዘሮ ሰላማዊትም ደግሞ በዝንባሌዋ ቤተሰቧ ጋር የባህል ቁሳቁሶችን ከመላው የሀገራችን ክፍል አሰባስባ መኖሪያ ቤቷን እንደዚህ በባህል ቁሳቁስ ያሳመረችበትን፣ ከዛም ወደ አዳማም ተጉዘን
የ modeling ዝንባሌን ደግሞ ተመልክተን ተመልሰናል። ዛሬ እንግዲህ በባህላዊ እቃዎች እንግዲህ ተከበን ያለ ነው። በሚገርም መደብ ላይ በትክክል አዎ።
መደብ ላይ ነው በነገራችን ላይ።
ይሄ እንግዲህ በእበት የተለቀለቀ ነው። ይሄኛው ራሱ መደቡም ሙሉ መሬቱም ሲሚንቶም አልተደረገም። ሙሉ ባህላዊ ይዘቱ እንደተጠበቀ እንዲቆይ ተብሎ እንግዲህ እሺ፣ እኔ ለተመልካች ላውራ ወይስ ልጠጣውን?
እያስረሳሽ።
ተጎንጭ። እሺ፣ ግድ የለም። ለማንኛውም እንግዲህ ባህላዊ እቃዎች መሀል ነው ተከበን የምንገኘው። የሚገርም ስሜት አለው። ሌላ እውነት አዲስ አበባ መሀል የምንገኝም አይመስልም ስሜቱ፣ ወደ ቦታው ይወስደናል እና የሚገርም ቆይታ ነበርን። ለማንኛውም ውድ ተመልካቾቻችን ሰልዬ ቡናውን እያፈላችልን ነው። ሰልዬ እንግዲህ ስለመጣን ስለተቀበልሽን እጅግ በጣም ደስ ብሎናል። እጅግ አድርገን እናመሰግናለን። በመጨረሻም ግን ማለት የምትፈልጊው ነገር ካለ?
ያው ስለመጣችሁ፣ ስለጎበኛችሁን፣ ስላያችሁን በጣም እናመሰግናለን። በጣም ደስ ብሎናል። ያው ሁሉም ሀገሩን እንዲወድ፣ በሀገሩ እቃ በሀገሩ ማንነት እንዲል መልእክቴን አስተላልፋለሁ።
እጅግ አድርገን እናመሰግናለን። የሚገርም መልእክት ነው። ያው ሌሎችም እንግዲህ ይህን ፕሮግራም ካዩ በኋላ እኔም ጭምር እንግዲህ ቀደም ሲል ተነሳስቻለሁ። ሳሎኔን በሌላ ነገር እንግዲህ ነበር ቤቶቻችን የምናስበው አይደለ? የጓዳ እቃ ይሄ ነው፣ ይሄ እቃ አይውጣ የሚባል ነበረ። ግን የባህላዊ እቃ አሁን ላይ ስለማይገኝ ብርቅ ነው፣ እንደ ጌጥም ያገለግላል እና እንግዲህ ተመልካቾችም ካዩ በኋላ ሀሳባቸውን የቀየሩ እቃ የት ነው ማገኘው እያሉ እንደሆነ ተስፋ እናደርጋለን። ውድ ተመልካቾቻችን የዛሬው ማምሻ ዝግጅታችን ይህንን ይመስል ነበረ። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን።
ይህንን ውብ መሰናዶ ደግሞ ወደ እናንተ እያደረስን ቆይታ ያደረግነው አለም ፀሐይን ያለምና ኒው ቢሆን የነበርን። ሌሎች የዋልታ ቴሌቪዥን ፕሮግራሞች ወደ እናንተ መድረሳቸውን ይቀጥላሉ።
እኛ ቡናችንን
መልካም ሳምንት። እኛ ግን
ቡና ጠላ አለ እንግዲህ እሱ ይቀጥላል ማለት ነው። መልካም ሳምንት።
መልካም ሳምንት።